ጠላቱን ሳይጥል ጎንደር አይሸሽም፣ ለዝናሽ ብሎ የቴዲን ታሪክ አያበላሽም ነው ነገሩ። በአጅሬ ጃኖራ ትንቅንቁ እንደቀጠለ ነው። የጎንደር አናብስቱ ካለፉት 5 ቀናት ጀምሮ ከአጅሬ ጃኖራ እስከ ጥራይና ከጭላ እስከ ደንከር፣ ከጣዋ ማርያም እስከ ወገድ ቀበሌ ድረስ ባሉ ቀጠናዎች ትልቅ ድግስ ጥለው የአገዛዙን ኃይል ጋብዘው እንካ በሞቴ እያሉ የጥይት ፍትፍት ሲያጎርሱት ውለው አድረዋል። ዝርዝሩን ታደምጡታላችሁ። ካላኮርማ ክፍለ ጦር ድልብና ሰቀላ ዋናው የባህር ዳር መስመር መቆጣጠሩም ተሰምተዋል። በቅዱስ ላሊበላ የሚከበረውን የልደት በዓል ለማስተጓጎል አስቦ በብዙ አቅጣጫ ውጊያ የከፈተው የምርኮኛው ብርሃኑ ጁላ ጦር ከባድ ሽንፈትን አስተናግዷል። ከግንባር መረጃዎችን ይዘናል። የአገዛዙን ወንበር አስጠባቂ የሚሊሻ ኃላፊው አንድ ብሬንና ሁለት ክላሽንኮቭ መሳሪያ በመያዝ ፋኖን መቀላቀሉም ተሰምተዋል። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያለን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሆኖ። ጠላቱን ሳይጥል ጎንደር አይሸሽም፣ ለዝናሽ ብሎ የቴዲን ታሪክ አያበላሽም ነው ነገሩ። በአጅሬ ጃኖራ ትንቅንቁ እንደቀጠለ ነው። የጎንደር አናብስቱ ካለፉት 5 ቀናት ጀምሮ ከአጅሬ ጃኖራ እስከ ጥራይና ከጭላ እስከ ደንከር፣ ከጣዋ ማርያም እስከ ወገድ ቀበሌ ድረስ ባሉ ቀጠናዎች ትልቅ ድግስ ጥለው የአገዛዙን ኃይል ጋብዘው እንካ በሞቴ እያሉ የጥይት ፍትፍት ሲያጎርሱት ውለው አድረዋል። ሰማይ የተደፋባቸው፣ የሚይዙት የሚጨብጡት ያጡ የጸረ አማራው አብይ አህመድ ወታደሮች ከፋኖ ጥይት ለማምለጥ የውር ድንብራቸውን ሲሮጥ የወገድ ገደል ልቅምቅም አድርጎ እንደበላቸው የዓይን እማኞች ተናግረዋል። የጠላት ኃይል በጎንደር እንኳን ሰው ዛፍ ቅጠሉ ተራራ ገደሉም ጨክኖበታል። ቋጥኞችም አንሸሸግም ብለዋል። ገደሎችም አናሳልፍም ብለው የረገጧቸውን ኃይል ዋጥ እያደረጉ ነው። በተለይ በወገድ ቀበሌ ላለፉት 5 ቀናት በተደረገ ትንቅንቅ በለስ ቀንቷቸው ከፋኖ አፈሙዝ ገደል ገብተው የአሞራ ሲሳይ ሆኖ ከመቅረት የተረፉ በቁጥር 113 የመከላከያ ሰራዊት አባላት እጃቸውን ለጦር ጠቢባኑ ሰጥተዋል። ላለፉት 4 ቀናት የተደረገው ትንቅንቅ በዛሬው ዕለት የቀጠለ ሲሆንም በጃኖራ፣ በጭላ፣ በአጅሬ፣ በጣዋ ማርያምና በአካባቢው የአገዛዙ ኃይል በእሳት መሀል ተጥዶ በወንዶቹ አፈሙዝ እየተማሰለ ነው። ጠላት ያው ጠላት ነው፣ አስቀድሞ መምታት ስናዳሪውን ነው እንዲሉ አበው የአርበኛ መሳፍንት ልጆች መንገድ መሪው የሚሊሻ ኃይል አስቀድሞ ካፈር ደባልቀውታል። ስናዳሪ ባንዳው ገና በጠዋቱ የተቀነደሹት አናብስቱ ከኋላ የነበረው የመከላከያ ሰራዊት በሚል ስም የሚንቀሳቀሰው ተራ ዱርዬ ኃይል ዙሪያውን ከበው በአፈሙዝ ቋንቋ ሲያናግሩት ውለው አድረዋል። ከወደ ፋኖ የተሰነዘረበትን አጸፋዊ ምት መቋቋም አባይን በማንኪያ ጨልፎ እንደማድረቅ የሆነበት መከላከያ ሰራዊቱ ከባባድ መሳሪያዎችን በመወርወር በአውድማ ላይ የነበሩ አርሶ አደሮችን እየገደለ ነው። ታጭዶ የተከመረን የጤፍ ነዶም እያወደመ ነው። የአገዛዙ ኃይል ከሚፈጽመው የመድፍና የሞርተር እንዲሁም የዙ 23 ድብደባ በተጨማሪ ከ2 ቀናት በፊት ወገድ ባለ እግዚአብሔር ላይ የድሮን ጥቃት የፈጸመ ሲሆን በዚህ ሩህሩህ ከመሆናቸው የተነሳ ሊገድሏቸው መጥተው ለተማረኩ የመከላከያ ሰራዊት አባላት ምግብና ውሃ ሲያቀብሉ የነበሩ ሰባት እናቶች በአሰቃቂ ሁኔታ መገደላቸው ታውቋል። የድሮን ጋጋታው በላያቸው ላይ የሚያፋጭ የከባድ መሳሪያ ማዕት ከመጤፍ ያልቆጠሩት የጎንደር አናብስቱ ብምርህ አይምረኝ በሚል ከምሽግ ምሽግ እየተወረወሩ የአገዛዙን ኃይል መግቢያ መውጫ እንዳሳጡት በአማራ ፋኖ ጎንደር እዝ የጭና ክፍለ ጦር ቃል አቀባይ አርበኛ ዳን ስጦታው ተናግረዋል። አገዛዙ የተገደሉትን ወታደሮች ማንሳት አልቻለም። ዛሬም ድረስ የሰማይ አሞራና የዱር አውሬ እየተራኮተበት ነው። የፋኖ አባላቱም ከሚያደርጉት ውጊያ ጎን ለጎን ከወግ ከባህልና ከእሴታቸው እንዳንወጣ በሚል ማህበረሰቡን አስተባብረው በማሳው የረገፈውን የአገዛዙን አስክሬን እያነሱ አፈር እንዲቀምስ እያስደረጉ መሆናቸውን አርበኛ ዳነ ተናግረዋል። በሌላኛውም ድልብና ሰቀላ ዋናው የባህር ዳር መስመሩን ተቆጣጥሯል። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር በትናንትናው ዕለት ጎልዲያ እና ቃሊማ አካባቢ ወደ ላሊበላ የሚጓዝ የአብይ አህመድ ዙፋን ጠባቂ ሰራዊት ጋር ድልብና ሰቀላ አካባቢ ከባድ ተጋድሎ በማድረግ መስመሩን ተቆጣጥረው ወደ ሳንቃ ከተማ መልሰውታል። የምርኮኛው ብርሃኑ ጁላ ጦር ቅዱስ ላሊበላ ከተማ የሚከበረውን የልደት በዓል ለማስተጓጎል አስቦ ኃይሉን አጠናክሮ ላስታ ዙሪያ ከባድ ውጊያ ቢከፍትም በላስታ አሳምነው ኮር ብርቱ ተጋድሎ ያልተሳካለት ሲሆን ከወልዲያ ቃሊም ሜካናይዝድ ጨምሮ በርካታ ተጨማሪ ኃይል ቢያንቀሳቅስም በካላኮርማ ክፍለ ጦር ብርቱ ተጋድሎ ሰቀላና ድልብ ተቆርጦ ወደ ሳንቃ ከተማ ተመልሷል። ከ3 ቀን በፊት ከተኩለሽ ከተማ ተነስቶ በወንዳሽ በኩል የግዳን ወረዳ ዋና ከተማ ሙጃ ከተማን ረግጦ በቀን 18 ወደ ኩልመስት አቅጣጫ ያቀናው የአገዛዙ ግትልትል ሰራዊት የአማራ ፋኖ በወሎ ላስታ አሳምነው ኮር መንትዮቹ የተከዜ ክፍለ ጦርና ጥራሪ ክፍለ ጦር በጋራ ደፈጣ በመያዝ ከባድ ኪሳራ ያደረሱበት መሆኑን ከዚህ በፊት መዘገባችን ይታወቃል። ይኸው 101ኛ ኮር የአገዛዙ ጦር በሁለት ክፍለ ጦሮች ብርቱ ክንድ የተቀጠቀጠውና በርካታ ኃይሉን በየሸለቆ የቀበረው ከተኩለሽ ተነስቶ በሙጃ አድርጎ ከመጣው በተጨማሪ ከድልብ አሁን ተገኝና እስታይሽ ኃይሉን አሰባስቦ ወደ ኩልመስክ ከተማ ገብቶ የነበረ ሲሆን በቀን 19 ጠፍለማይ የተባለች ቦታ ላይ በኮማንዶ ዘላለም በምትመራው ተከዜ ክፍለ ጦር ቀን በሙሉ ሲቀጠቀጥ ውሎ ከባድ ኪሳራ ደርሶበት ወደ መጣበት ተመልሶ የፈረጠጠ ሲሆን የተወሰነው ነፍስ ውጪ ነፍስ ግቢ ሆኖ ወደ ላሊበላ ከተማ ገብቷል። መብረቋ ተከዜ ክፍለ ጦር የኩልመስክ ከተማን ከእንደገና ተቆጣጥራለች። በዚህ የላስታ አሳምነው ኮር አንድ ክፍለ ጦር የሆነው የተከዜ ክፍለ ጦር የነ ብርሃኑ ጁላ መከላከያ ሰራዊት አንድ ሙሉ ኮር የአገዛዙን ኃይል ለ3 ተከታታይ ቀናት በጀግንነት በመፋለምና የአገዛዙን ሰራዊት በማሸነፍ ቀጠናውን አገዛዙ ተቆጣጥሮ እንዳይቆይ በማድረግ ታላቅ ጀብድ የሰራ አይደፈሬ ክፍለ ጦር መሆኑን አስመስክረዋል። ሆኖም በጀግኖች ምት አይቀጡ ቅጣት የተቀጣው ኃይል አህያውን ፈርቶ ዳውላውን እንዲሉ ጠፍለማይ ቀበሌ ግራሪ የሚባል መንደር በዙ 23 በመደብደብ የአራት አርሶ አደሮችን ቤት አቃጥሎ ሸሽተዋል። ይህ በእንዲህ እንዳለ ላሊበላ ከተማ ሽምሸዋ ኤርፖርት የመሸገው የአገዛዙ ሰራዊት በየሌሊቱ ሌሊትን ጨለማ ተገን በማድረግ ወደ ገለ ሶስት አቅጣጫ ለማስፋት ሲሞክር በጀግኖች የእሸት ልጆች በየጊዜው ተለብልቦ እየተመለሰ ነው። በዚህ የሞት ሽረት አድርጎ የቅዱስ ላሊበላ ዓመታዊ የልደት በዓልን ለፖለቲካ ፕሮፓጋንዳ ለመጠቀም እየተፍጨረጨረ ያለው የብልጽግና አገዛዝ በአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ ትዕዛዝ የላስታ አሳምነው ኮር አመራሮች የትግል ብስለትና ስሌት እንዲሁም በሁሉም ክፍለ ጦሮች አመራሮችና ሰራዊቱ የውጊያ ጀግንነት የአገዛዙን የስራ ፍላጎት አልተሳካለትም። በቀጣይም መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ብለዋል። ይህ በእንዲህ እንዳለ ደግሞ የአገዛዙ ወንበር አስጠባቂ የሚሊሻ ኃላፊው አንድ ብሬንና ሁለት ክላሽንኮቭ መሳሪያዎችን በመያዝ ፋኖን ተቀላቅለዋል። ልቀነው የተባለ የሚሊሻ ኃላፊ የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ የተቀላቀሉ ሲሆን አንድ ብሬን፣ ሁለት ክላሽንኮቭ መሳሪያዎችና ሁለት ተጨማሪ ሚሊሻዎቹ ነው ወደ ፋኖ ገብተዋል ሲል የንጉስ ተክለ ሃይማኖት ብርጌድ ህዝብ ግንኙነት ክፍል አስታውቋል። ይህ በእንዲህ እንዳለ ደግሞ በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አልሞ ተኳሽ ልዩ ኦፕሬሽን ቡድን አቋቋመ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አደረጃጀትና ተቋም የማዘመን ተግባሩን አጠናክሮ በመቀጠል ለትግሉ ድልና ውጤታማ በርካታ ተግባራቶችን እያከናወነ ይገኛል። በሁሉም ግዙፍ ኮሮችና በስምንት ክፍለ ጦሮች የተደራጀው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በስሩ ከሚተዳደሩ ክፍለ ጦሮች ውስጥ ከሁለቱ ላይ ምልመላ በማካሄድ ተወርዋሪ ልዩ ኦፕሬሽን ቡድን አቋቁሟል። በግዳጅ አፈጻጸም፣ በተኩስ ወረዳ ብቃትና የጂምናስቲክ ክህሎት መሰረት አድርጎ የተመለመሉት ባለ ስናይፐሮቹ አናብስቶች በማንኛውም ቦታና ሁኔታ የሚሰጣቸውን ሁሉን አቀፍ ግዳጅ ለመወጣት በሚያስችል ዝግጁነት ዋና አዛዥ አርበኛ መከታው ማሞ በተገኙበት ተገቢውን ስልጠና አጠናቀው በሁለት ቡድን ተቋቁመዋል። ረመጦቹ ባለስናይፐሮቹ ጠላትን ድግስ እየደገሱ በመጥራት የመጣውን የጅብ መንጋ ሰራዊት እየነጠሉ ሲጥሉት በተነደፈ ስልት ከፍ ያለ ተልዕኮ ለመወጣት ዝግጁነታቸውን አጠናቀዋል። ከዚህ ባሻገር ያልተረጋጋውና በበታችነት ሽኩቻ እየተወላከፈ ከሚገኘው የአብይ አህመድ የግል ሰራዊት በተጨማሪ የአገዛዙን ብልጽግና አጀንዳ ለማራመድ የሚንቀሳቀስ ማንኛውም ተላላኪና የፖለቲካ ሹመኛ ስርዓቱን ማገልገል እስካላቆመ ድረስ እርምጃ የሚወሰድበት መሆኑ ተገልጸዋል። መረጃችን የቀጠለ ሲሆን የኢትዮጵያ ድንበር ጥሶ የገባ ታጣቂ ቡድን ከ83 በላይ ሰዎች መግደሉ ተሰማ። ሪፖርተር እንግሊዘኛው በትናንት እትሙ ከሶማሌላንድ በመነሳት የኢትዮጵያ ድንበር ጥሶ የገባ ታጣቂ ኃይል የበርካቶችን ሕይወት መቅጠፉን አስነብቧል። ጋዜጣው የክልሉ መንግስትና ገለልተኛ ወገኖች አነጋግሮ በወጣው ሰፊ ዘገባ ታጣቂ ቡድኑ ከባድ መሳሪያዎችን ታጥቆ የኢትዮጵያ ድንበር ጥሶ በመግባት አደገኛ ጥቃት መፈጸሙን የገለጸው ከ30 ያላነሱ የሶማሌ ክልል ፖሊስ አባላትና 53 ንጹሐን ዜጎች ከሶማሌላንድ ወደ ኢትዮጵያ ግዛት ሀርሺን ወረዳ በገቡ ታጣቂዎች መገደላቸውና የሶማሌ ክልል አመራሮች አረጋግጠዋል ያለው ጋዜጣው ሌሎች ምንጮች ግን በጥቃቱ ከ200 በላይ ሰዎች መሞታቸውን መግለጻቸውንም አካቷል። የክልሉ ፖሊስ ስድስት የታጣቂ ቡድኑ አባላት የማረከ ሲሆን ምርኮኞቹ የሲቪል ልብስ የለበሱ የሶማሌላንድ ጦር አባላት መሆናቸውን መረጋገጡም ነው ጋዜጣው ያስነበበው። በሌላኛውም እሁድ ሌሊት ከደብረ ሲና 52 ኪሎ ሜትር ርቀት ላይ በሬክተር ስኬል 5.1 የተመዘገበ የመሬት መንቀጥቀጥ ተከስቷል። በቅርብ ቀናት ከተከሰቱ ርዕደ መሬቶች በመጠኑ ከፍተኛ ሆኖ ተመዝግቧል። እሁድ ታህሳስ 20 ቀን 2017 ሌሊት 7 ሰዓት ከ20 ላይ የተከሰተው ይህ ርዕደ መሬት 5.1 ሆኖ በሬክተር ስኬል እንደተመዘገበ የአሜሪካ ጂኦሎጂካል ሰርቬይ አስታውቋል። በርካታ የአዲስ አበባ ነዋሪዎችም ንዝረቱ እንደተሰማቸው እየጠቆሙ ይገኛል። ይህ በቅርብ ቀናት ውስጥ በአብዛኛው አዋሽ ፈንታሌ አካባቢ ከተከሰተ ርዕደ መሬቶች በመጠኑ ከፍተኛ እንዲሁም ወደ አዲስ አበባ የተጠጋ ሆኖ ተመዝግቧል። በአዋሽ አካባቢ ትናንት ምሽትም በሬክተር ስኬል 5.0 የደረሰ የመሬት መንቀጥቀጥ ተከስቷል። ከባህር ማዶ ወዳገኘናቸው መረጃችን ስናቀና ኢራን 2025 ለኒውክሌር ጉዳይ ወሳኝ ዓመት ነው አለች። የኢራን መሪዎች ዋና ስጋት ትራምፕ እስራኤል የኢራንን የኒውክሌር ጣቢያዎች እንድትመታ ያበረታቷት የሚል ነው። ትራምፕ የቀድሞ ፕሬዚዳንት ባራክ ኦባማ በ2015 ኢራን ዩራኒየም ማበልጸጓን እንድትገታ ያደረጉትን ስምምነት በ2018 ውድቅ ማድረጋቸው ይታወሳል። ተመራጩ የአሜሪካ ፕሬዚዳንት ትራምፕ ለሚያደርጉት ጫና እየተዘጋጀች ያለችው ኢራን 2025 ለኒውክሌር ጉዳይ ወሳኝ ዓመት መሆኑን በትናንትናው ዕለት ገልጻለች። ትራምፕ የቀድሞ ፕሬዚዳንት ባራክ ኦባማ በ2015 ኢራን ዩራኒየም ማበልጸጓን እንድትገታ ያደረጉት ስምምነት በ2018 ውድቅ ማድረጋቸው ይታወሳል። ኢራን የኒውክሌር ጦር መሳሪያ ለማምረት የሚያስችለውን ዩራኒየም ማበልጸጓን ለመግታት የተስማማቸው አሜሪካና ተመድ በምላሹ የጣሉትን የኢኮኖሚ ማዕቀብ እንዲያላሉት ነበር። ትራምፕ ስምምነቱ ኢራንን ተጠቃሚ የሚያደርግ ነው በሚል ነበር ጥያቄ ያነሱት። የኢራን የኒውክሌር ጉዳይ በሚመለከት 2025 ወሳኝ ዓመት ይሆናል ሲሉ የኢራን የውጭ ጉዳይ ሚኒስትር አባስ አራግቺ በቤጂንግ በሰጡት መግለጫ ተናግረዋል። ነገር ግን ውጭ ሚኒስተሩ ትራምፕን በስም ባይጠቅሱም አመቱ ወሳኝ ነው ብለዋል። የኢራን መሪዎች ዋና ስጋት ትራምፕ እስራኤል የኢራን የኑክሌር ጣቢያዎች እንድትመታ ያበረታቷታል የሚል ነው። በመጪው ጥር 20 2024 ትራምፕ ወደ ዋይት ሀውስ በመመለስ በፈጠረው ስጋት ምክንያት የኢራን ሪያል ከዶላር አንጻር ያለው ዋጋ ዝቅተኛ ደረጃ ላይ ደርሷል። ሮይተርስ የምንዛሬ ተመን የሚከተለውን Bombast.com ጠቅሶ እንደዘገበው 1 ዶላር በ820.5 እየተመነዘረ ሲሆን ባለፈው አርብ ዕለት ከነበረው 808.5 ሪያል ጋር ሲነጻጸር ከፍተኛ ልዩነት አሳይተዋል። በሌላኛው ፑቲን የአዘርባጃን አውሮፕላን ለመከስከሱ ሩሲያ ተጠያቂ መሆኗን ባያምኑም ሀዘናቸውን ገልጸዋል። በአደጋው 38 ሰዎች የሞቱ ሲሆን አውሮፕላኑ የወደቀው በሩሲያ የአየር ክልል ነው። የሩሲያው ፕሬዚዳንት ፑቲን የአዘርባጃን የመንገደኞች አውሮፕላን በመከስከሱ የተሰማቸውን ሀዘንም ገልጸዋል። በአደጋው 38 ሰዎች የሞቱ ሲሆን አውሮፕላኑ የወደቀው በሩሲያ የአየር ክልል ውስጥ ነው። ለአውሮፕላኑ መከስከስ ሩሲያ ተጠያቂ ስለመሆኗ ፑቲን ያሉት ነገር የለም። በጎርጎሳውያኑ አቆጣጠር የገና በዓል በተከበረ ዕለት የአውሮፕላን አደጋው ከደረሰ ወዲህ ፑቲን ምንም አላሉም ነበር። ከአደጋው በኋላ ለመጀመሪያ ጊዜ በሰጡት አስተያየት ግን የሩሲያ አየር መከላከያ የዩክሬን ሰው አልባ አውሮፕላኖች ለመከላከል ሲሞክር የደረሰ አሳዛኝ ክስተት ብለው ገልጸውታል። የዩክሬኑ ፕሬዚዳንት ዘለንስኪ በበኩላቸው ሩሲያ ስለ ጥቃቱ ሀሰተኛ መረጃ ማሰራጨት ማቆም አለባት ብለዋል። አውሮፕላኑ በሩሲያ ቼችኒያ ግዛት ለማረፍ ሲሞክር በአየር መከላከያ መመታቱ ይታመናል። ወደ ካስፒያን ባህር ለመሻገርም ተገዷል። ከዚህ በአክታው አቅራቢያ ተከስክሶ ተሳፍረው ከነበሩ 67 ሰዎች 38 ሞተዋል። አብዛኞቹ ተሳፋሪዎች ከአዘርባጃን ሲሆኑ የሩሲያ፣ ካዛኪስታንና ኪርጊስታን ዜጎችም ይገኙበታል። አብዛኞቹ የተረፉት ሰዎች የተቀመጡት አውሮፕላኑ ጀርባ አካባቢ እንደነበር ይታመናል። የበረራ ቁጥር J28243 ከአዘርባጃን መዲና ባኩ ግሮዝኒ እየተጓዘ ሳለ ተኩስ ሲከፈት ነው አቅጣጫ የለወጠው። ፑቲን ከአዘርባጃን ፕሬዚዳንት ኢልሃም አሊየቭ ጋር መነጋገራቸውን ክሬምሊን አስታውቀዋል። በሩሲያ የአየር ክልል ይህ የከፋ አደጋ በመድረሱ የተሰማቸውን ሀዘን ፑቲን ገልጸዋል። ለሞቱት ሰዎች ቤተሰቦች መጽናናትና የተጎዱትን በአፋጣኝ እንዲያገግሙ ምኞታቸውን ገልጸዋልም ብለዋል። እምብዛም ሀዘናቸውን ሲገልጹ የማይሰሙት ፑቲን በሰጡት መግለጫ አውሮፕላኑ ግሮዝኒ ለማረፍ እየሞከረ እንደነበር ተናግረዋል። የግሮዝኒ፣ ሞዝዶክና ቭላዲካቭካዝ ግዛቶች በዚህ ወቅት በዩክሬን ሰው አልባ አውሮፕላኖች ጥቃት እየተፈጸመባቸው እንደነበር ተናግረዋል። የሩሲያ የአየር ኃይል ጥቃቱን ለመመከት ምላሽ ሰጥቷል ብለዋል ፑቲን። ዩክሬን ግን አውሮፕላኑ ላይ የደረሰው ጉዳት የሚሳኤል ጥቃት ምልክት ስለሚያሳይ ሩሲያ ግልጽ ማብራሪያ መስጠት አለባት ብላለች። የሩሲያ አቪዬሽን ባለስልጣናት በአካባቢው ያለው ሁኔታ በዩክሬን ድሮኖች ምክንያት እጅግ ውስብስብ ነው ብለዋል። የአዘርባጃን የበረራ ባለሙያዎች እንዳሉት የአውሮፕላኑ GPS ከተጠለፈ በኋላ በሩሲያ ሚሳኤል ተመቷል። አዘርባጃን በቀጥታ ሩሲያን ተጠያቂ ባታደርግም የሀገሪቱ ትራንስፖርት ሚኒስቴር አውሮፕላኑ ለማረፍ ሲሞክር ከውጭ ጣልቃ ገብነት ገጥሞታልም ብለዋል። የአሜሪካ መከላከያ ባለስልጣኖች ሩሲያ ተጠያቂ ናት ብለው ያምናሉ። ሩሲያም አዘርባጃን ምርመራ እንደሚያደርግ አስታውቀዋል። ፑቲን ንግግር ከማድረጋቸው አስቀድሞ የሚያደርጉትን በረራ ሰርዘዋል። ምርመራው እስከሚጠናቀቅ በረራ አይኖርም ተብሏል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን። ጠላቱን ሳይጥል ጎንደር አይሸሽም፣ ለዝናሽ ብሎ የቴዲን ታሪክ አያበላሽም ነው ነገሩ። በአጅሬ ጃኖራ ትንቅንቁ እንደቀጠለ ነው። የጎንደር አናብስቱ ካለፉት 5 ቀናት ጀምሮ ከአጅሬ ጃኖራ እስከ ጥራይና ከጭላ እስከ ደንከር፣ ከጣዋ ማርያም እስከ ወገድ ቀበሌ ድረስ ባሉ ቀጠናዎች ትልቅ ድግስ ጥለው የአገዛዙን ኃይል ጋብዘው እንካ በሞቴ እያሉ የጥይት ፍትፍት ሲያጎርሱት ውለው አድረዋል። ዝርዝሩን ታደምጡታላችሁ። ካላኮርማ ክፍለ ጦር ድልብና ሰቀላ ዋናው የባህር ዳር መስመር መቆጣጠሩም ተሰምተዋል። በቅዱስ ላሊበላ የሚከበረውን የልደት በዓል ለማስተጓጎል አስቦ በብዙ አቅጣጫ ውጊያ የከፈተው የምርኮኛው ብርሃኑ ጁላ ጦር ከባድ ሽንፈትን አስተናግዷል። ከግንባር መረጃዎችን ይዘናል። የአገዛዙን ወንበር አስጠባቂ የሚሊሻ ኃላፊው አንድ ብሬንና ሁለት ክላሽንኮቭ መሳሪያ በመያዝ ፋኖን መቀላቀሉም ተሰምተዋል። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ድረስ እያለን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሆኖ ጠላቱን ሳይጥል ጎንደር አይሸሽም፣ ለዝናሽ ብሎ የቴዲን ታሪክ አያበላሽም ነው ነገሩ። በአጅሬ ጃኖራ ትንቅንቁ እንደቀጠለ ነው። የጎንደር አናብስቱ ካለፉት 5 ቀናት ጀምሮ ከአጅሬ ጃኖራ እስከ ጥራይና ከጭላ እስከ ደንከር፣ ከጣዋ ማርያም እስከ ወገድ ቀበሌ ድረስ ባሉ ቀጠናዎች ትልቅ ድግስ ጥለው የአገዛዙን ኃይል ጋብዘው እንካ በሞቴ እያሉ የጥይት ፍትፍት ሲያጎርሱት ውለው አድረዋል። ሰማይ የተደፋባቸው፣ የሚይዙት የሚጨብጡት ያጡ የጸረ አማራው አብይ አህመድ ወታደሮች ከፋኖ ጥይት ለማምለጥ የውር ድንብራቸውን ሲሮጥ የወገድ ገደል ልቅምቅም አድርጎ እንደበላቸው የዓይን እማኞች ተናግረዋል። የጠላት ኃይል በጎንደር እንኳን ሰው ዛፍ ቅጠሉ ተራራ ገደሉም ጨክኖበታል። ቋጥኞችም አንሸሸግም ብለዋል። ገደሎችም አናሳልፍም ብለው የረገጧቸውን ኃይል ዋጥ እያደረጉ ነው። በተለይ በወገድ ቀበሌ ላለፉት 5 ቀናት በተደረገ ትንቅንቅ በለስ ቀንቷቸው ከፋኖ አፈሙዝ ገደል ገብተው የአሞራ ሲሳይ ሆኖ ከመቅረት የተረፉ በቁጥር 113 የመከላከያ ሰራዊት አባላት እጃቸውን ለጦር ጠቢባኑ ሰጥተዋል። ላለፉት 4 ቀናት የተደረገው ትንቅንቅ በዛሬው ዕለት የቀጠለ ሲሆን በጃኖራ፣ በጭላ፣ በአጅሬ፣ በጣዋ ማርያምና በአካባቢው የአገዛዙ ኃይል በእሳት መሀል ተጥዶ በወንዶች አፈሙዝ እየተማሰለ ነው። ጠላት ያው ጠላት ነው፣ አስቀድሞ መምታት ስናዳሪውን ነው እንዲሉ አበው የአርበኛ መሳፍንት ልጆች መንገድ መሪው የሚሊሻ ኃይል አስቀድሞ ካፈር ደባልቀውታል። ስናዳሪ ባንዳው ገና በጠዋቱ የተቀነደሹት አናብስቱ ከኋላ የነበረው የመከላከያ ሰራዊት በሚል ስም የሚንቀሳቀሰው ተራ ዱርዬ ኃይል ዙሪያውን ከበው በአፈሙዝ ቋንቋ ሲያናግሩት ውለው አድረዋል። ከወደ ፋኖ የተሰነዘረበትን አጸፋዊ ምት መቋቋም አባይን በማንኪያ ጨልፎ እንደማድረቅ የሆነበት መከላከያ ሰራዊቱ ከባባድ መሳሪያዎችን በመወርወር በአውድማ ላይ የነበሩ አርሶ አደሮችን እየገደለ ነው። ታጭዶ የተከመረን የጤፍ ነዶም እያወደመ ነው። የአገዛዙ ኃይል ከሚፈጽመው የመድፍና የሞርተር እንዲሁም የዙ 23 ድብደባ በተጨማሪ ከ2 ቀናት በፊት ወገን ባለ እግዚአብሔር ላይ የድሮን ጥቃት የፈጸመ ሲሆን በዚህ ሩህሩህ ከመሆናቸው የተነሳ ሊገድሏቸው መጥተው ለተማረኩ የመከላከያ ሰራዊት አባላት ምግብና ውሃ ሲያቀብሉ የነበሩ ሰባት እናቶች በአሰቃቂ ሁኔታ መገደላቸው ታውቋል። የድሮን ጋጋታው በላያቸው ላይ የሚያፋጭ የከባድ መሳሪያ መዓት ከመጤፍ ያልቆጠሩት የጎንደር አናብስቱ ብምርህ አይምረኝ በሚል ከምሽግ ምሽግ እየተወረወሩ የአገዛዙን ኃይል መግቢያ መውጫ እንዳሳጡት በአማራ ፋኖ ጎንደር እዝ የጭና ክፍለ ጦር ቃል አቀባይ አርበኛ ዳን ስጦታው ተናግረዋል። አገዛዙ የተገደሉትን ወታደሮች ማንሳት አልቻለም። ዛሬም ድረስ የሰማይ አሞራና የዱር አውሬ እየተራኮተበት ነው። የፋኖ አባላቱም ከሚያደርጉት ውጊያ ጎን ለጎን ከወግ ከባህልና ከእሴታቸው እንዳንወጣ በሚል ማህበረሰቡን አስተባብረው በማሳው የረገፈውን የአገዛዙን አስክሬን እያነሱ አፈር እንዲቀምስ እያስደረጉ መሆናቸውን አርበኛ ዳነ ተናግረዋል። በሌላኛውም ድልብና ሰቀላ ዋናው የባህር ዳር መስመሩን ተቆጣጥሯል። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር በትናንትናው ዕለት ጎልዲያ እና ቃሊማ አካባቢ ወደ ላሊበላ የሚጓዝ የአብይ አህመድ ዙፋን ጠባቂ ሰራዊት ጋር ድልብና ሰቀላ አካባቢ ከባድ ተጋድሎ በማድረግ መስመሩን ተቆጣጥረው ወደ ሳንቃ ከተማ መልሰውታል። የምርኮኛው ብርሃኑ ጁላ ጦር ቅዱስ ላሊበላ ከተማ የሚከበረውን የልደት በዓል ለማስተጓጎል አስቦ ኃይሉን አጠናክሮ ላስታ ዙሪያ ከባድ ውጊያ ቢከፍትም በላስታ አሳምነው ኮር ብርቱ ተጋድሎ ያልተሳካለት ሲሆን ጎልዲያ ቃሊም ሜካናይዝድ ጨምሮ በርካታ ተጨማሪ ኃይል ቢያንቀሳቅስም በካላኮርማ ክፍለ ጦር ብርቱ ተጋድሎ ሰቀላና ድልብ ተቆርጦ ወደ ሳንቃ ከተማ ተመልሷል። ከ3 ቀን በፊት ከተኩለሽ ከተማ ተነስቶ በወንዳሽ በኩል የግዳን ወረዳ ዋና ከተማ ሙጃ ከተማን ረግጦ በቀን 18 ወደ ኩልመስት አቅጣጫ ያቀናው የአገዛዙ ግትልትል ሰራዊት የአማራ ፋኖ በወሎ ላስታ አሳምነው ኮር መንትዮቹ የተከዜ ክፍለ ጦርና ጥራሪ ክፍለ ጦር በጋራ ደፈጣ በመያዝ ከባድ ኪሳራ ያደረሱበት መሆኑን ከዚህ በፊት መዘገባችን ይታወቃል። ይኸው 101ኛ ኮር የአገዛዙ ጦር በሁለት ክፍለ ጦሮች ብርቱ ክንድ የተቀጠቀጠውና በርካታ ኃይሉን በየሸለቆ የቀበረው ከተኩለሽ ተነስቶ በሙጃ አድርጎ ከመጣው በተጨማሪ ከድልብ አሁን ተገኝና እስታይሽ ኃይሉን አሰባስቦ ወደ ኩልመስክ ከተማ ገብቶ የነበረ ሲሆን በቀን 19 ጠፍለማይ የተባለች ቦታ ላይ በኮማንዶ ዘላለም በምትመራው ተከዜ ክፍለ ጦር ቀን በሙሉ ሲቀጠቀጥ ውሎ ከባድ ኪሳራ ደርሶበት ወደ መጣበት ተመልሶ የፈረጠጠ ሲሆን የተወሰነው ነፍስ ውጪ ነፍስ ግቢ ሆኖ ወደ ላሊበላ ከተማ ገብቷል። መብረቋ ተከዜ ክፍለ ጦር የኩልመስክ ከተማን ከእንደገና ተቆጣጥራለች። በዚህ የላስታ አሳምነው ኮር አንድ ክፍለ ጦር የሆነው የተከዜ ክፍለ ጦር የነ ብርሃኑ ጁላ መከላከያ ሰራዊት አንድ ሙሉ ኮር የአገዛዙን ኃይል ለ3 ተከታታይ ቀናት በጀግንነት በመፋለምና የአገዛዙን ሰራዊት በማሸነፍ ቀጠናውን አገዛዙ ተቆጣጥሮ እንዳይቆይ በማድረግ ታላቅ ጀብድ የሰራ አይደፈሬ ክፍለ ጦር መሆኑን አስመስክረዋል። ሆኖም በጀግኖች ምት አይቀጡ ቅጣት የተቀጣው ኃይል አህያውን ፈርቶ ዳውላውን እንዲሉ ጠፍለማይ ቀበሌ ግራሪ የሚባል መንደር በዙ 23 በመደብደብ የአራት አርሶ አደሮችን ቤት አቃጥሎ ሸሽተዋል። ይህ በእንዲህ እንዳለ ላሊበላ ከተማ ሽምሸዋ ኤርፖርት የመሸገው የአገዛዙ ሰራዊት በየሌሊቱ ሌሊትን ጨለማ ተገን በማድረግ ወደ ገለ ሶስት አቅጣጫ ለማስፋት ሲሞክር በጀግኖች የእሸት ልጆች በየጊዜው ተለብልቦ እየተመለሰ ነው። በዚህ የሞት ሽረት አድርጎ የቅዱስ ላሊበላ ዓመታዊ የልደት በዓልን ለፖለቲካ ፕሮፓጋንዳ ለመጠቀም እየተፍጨረጨረ ያለው የብልጽግና አገዛዝ በአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ ትዕዛዝ የላስታ አሳምነው ኮር አመራሮች የትግል ብስለትና ስሌት እንዲሁም በሁሉም ክፍለ ጦሮች አመራሮችና ሰራዊቱ የውጊያ ጀግንነት የአገዛዙን የስራ ፍላጎት አልተሳካለትም። በቀጣይም መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ብለዋል። ይህ በእንዲህ እንዳለ ደግሞ የአገዛዙ ወንበር አስጠባቂ የሚሊሻ ኃላፊው አንድ ብሬንና ሁለት ክላሽንኮቭ መሳሪያዎችን በመያዝ ፋኖን ተቀላቅለዋል። ሊቀነው የተባለ የሚሊሻ ኃላፊ የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ንጉስ ተክለ ሃይማኖት ብርጌድ የተቀላቀሉ ሲሆን አንድ ብሬን፣ ሁለት ክላሽንኮቭ መሳሪያዎችና ሁለት ተጨማሪ ሚሊሻዎቹ ነው ወደ ፋኖ ገብተዋል ሲል የንጉስ ተክለ ሃይማኖት ብርጌድ ህዝብ ግንኙነት ክፍል አስታውቋል። ይህ በእንዲህ እንዳለ ደግሞ በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አልሞ ተኳሽ ልዩ ኦፕሬሽን ቡድን አቋቋመ። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አደረጃጀትና ተቋም የማዘመን ተግባሩን አጠናክሮ በመቀጠል ለትግሉ ድልና ውጤታማ በርካታ ተግባራቶችን እያከናወነ ይገኛል። በሁሉም ግዙፍ ኮሮችና በ8 ክፍለ ጦሮች የተደራጀው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በስሩ ከሚተዳደሩ ክፍለ ጦሮች ውስጥ ከሁለቱ ላይ ምልመላ በማካሄድ ተወርዋሪ ልዩ ኦፕሬሽን ቡድን አቋቁሟል። በግዳጅ አፈጻጸም፣ በተኩስ ወረዳ ብቃትና የጂምናስቲክ ክህሎት መሰረት አድርጎ የተመለመሉት ባለ ስናይፐሮቹ አናብስቶች በማንኛውም ቦታና ሁኔታ የሚሰጣቸውን ሁሉን አቀፍ ግዳጅ ለመወጣት በሚያስችል ዝግጁነት ዋና አዛዥ አርበኛ መከታው ማሞ በተገኙበት ተገቢውን ስልጠና አጠናቀው በሁለት ቡድን ተቋቁመዋል። ረመጦቹ ባለስናይፐሮቹ ጠላትን ድግስ እየደገሱ በመጥራት የመጣውን የጅብ መንጋ ሰራዊት እየነጠሉ ሲጥሉት በተነደፈ ስልት ከፍ ያለ ተልዕኮ ለመወጣት ዝግጁነታቸውን አጠናቀዋል። ከዚህ ባሻገር ያልተረጋጋውና በበታችነት ሽኩቻ እየተወላከፈ ከሚገኘው የአብይ አህመድ የግል ሰራዊት በተጨማሪ የአገዛዙን ብልጽግና አጀንዳ ለማራመድ የሚንቀሳቀስ ማንኛውም ተላላኪና የፖለቲካ ሹመኛ ስርዓቱን ማገልገል እስካላቆመ ድረስ እርምጃ የሚወሰድበት መሆኑ ተገልጸዋል። መረጃችን የቀጠለ ሲሆን የኢትዮጵያ ድንበር ጥሶ የገባ ታጣቂ ቡድን ከ83 በላይ ሰዎች መግደሉ ተሰማ። ሪፖርተር እንግሊዘኛው በትናንት እትሙ ከሶማሌላንድ በመነሳት የኢትዮጵያ ድንበር ጥሶ የገባ ታጣቂ ኃይል የበርካቶችን ሕይወት መቅጠፉን አስነብቧል። ጋዜጣው የክልሉ መንግስትና ገለልተኛ ወገኖች አነጋግሮ በወጣው ሰፊ ዘገባ ታጣቂ ቡድኑ ከባድ መሳሪያዎችን ታጥቆ የኢትዮጵያ ድንበር ጥሶ በመግባት አደገኛ ጥቃት መፈጸሙን የገለጸው ከ30 ያላነሱ የሶማሌ ክልል ፖሊስ አባላትና 53 ንጹሐን ዜጎች ከሶማሌላንድ ወደ ኢትዮጵያ ግዛት ሀርሺን ወረዳ በገቡ ታጣቂዎች መገደላቸውና የሶማሌ ክልል አመራሮች አረጋግጠዋል ያለው ጋዜጣው ሌሎች ምንጮች ግን በጥቃቱ ከ200 በላይ ሰዎች መሞታቸውን መግለጻቸውንም አካቷል። የክልሉ ፖሊስ ስድስት የታጣቂ ቡድኑ አባላት የማረከ ሲሆን ምርኮኞቹ የሲቪል ልብስ የለበሱ የሶማሌላንድ ጦር አባላት መሆናቸውን መረጋገጡም ነው ጋዜጣው ያስነበበው። በሌላኛውም እሁድ ሌሊት ከደብረ ሲና 52 ኪሎ ሜትር ርቀት ላይ በሬክተር ስኬል 5.1 የተመዘገበ የመሬት መንቀጥቀጥ ተከስቷል። በቅርብ ቀናት ከተከሰቱ ርዕደ መሬቶች በመጠኑ ከፍተኛ ሆኖ ተመዝግቧል። እሁድ ታህሳስ 20 ቀን 2017 ሌሊት 7 ሰዓት ከ20 ላይ የተከሰተው ይህ ርዕደ መሬት 5.1 ሆኖ በሬክተር ስኬል እንደተመዘገበ የአሜሪካ ጂኦሎጂካል ሰርቬይ አስታውቋል። በርካታ የአዲስ አበባ ነዋሪዎችም ንዝረቱ እንደተሰማቸው እየጠቆሙ ይገኛል። ይህ በቅርብ ቀናት ውስጥ በአብዛኛው አዋሽ ፈንታሌ አካባቢ ከተከሰተ ርዕደ መሬቶች በመጠኑ ከፍተኛ እንዲሁም ወደ አዲስ አበባ የተጠጋ ሆኖ ተመዝግቧል። በአዋሽ አካባቢ ትናንት ምሽትም በሬክተር ስኬል 5.0 የደረሰ የመሬት መንቀጥቀጥ ተከስቷል። ከባህር ማዶ ወዳገኘናቸው መረጃችን ስናቀና ኢራን 2025 ለኒውክሌር ጉዳይ ወሳኝ ዓመት ነው አለች። የኢራን መሪዎች ዋና ስጋት ትራምፕ እስራኤል የኢራንን የኒውክሌር ጣቢያዎች እንድትመታ ያበረታቷት የሚል ነው። ትራምፕ የቀድሞ ፕሬዚዳንት ባራክ ኦባማ በ2015 ኢራን ዩራኒየም ማበልጸጓን እንድትገታ ያደረጉትን ስምምነት በ2018 ውድቅ ማድረጋቸው ይታወሳል። ተመራጩ የአሜሪካ ፕሬዚዳንት ትራምፕ ለሚያደርጉት ጫና እየተዘጋጀች ያለችው ኢራን 2025 ለኒውክሌር ጉዳይ ወሳኝ ዓመት መሆኑን በትናንትናው ዕለት ገልጻለች። ትራምፕ የቀድሞ ፕሬዚዳንት ባራክ ኦባማ በ2015 ኢራን ዩራኒየም ማበልጸጓን እንድትገታ ያደረጉት ስምምነት በ2018 ውድቅ ማድረጋቸው ይታወሳል። ኢራን የኒውክሌር ጦር መሳሪያ ለማምረት የሚያስችለውን ዩራኒየም ማበልጸጓን ለመግታት የተስማማቸው አሜሪካና ተመድ በምላሹ የጣሉትን የኢኮኖሚ ማዕቀብ እንዲያላሉት ነበር። ትራምፕ ስምምነቱ ኢራንን ተጠቃሚ የሚያደርግ ነው በሚል ነበር ጥያቄ ያነሱት። የኢራን የኒውክሌር ጉዳይ በሚመለከት 2025 ወሳኝ ዓመት ይሆናል ሲሉ የኢራን የውጭ ጉዳይ ሚኒስተር አባስ አራቅቺ በቤጂንግ በሰጡት መግለጫ ተናግረዋል። ነገር ግን ውጭ ጉዳይ ሚኒስተሩ ትራምፕን በስም ባይጠቅሱም ዓመቱ ወሳኝ ነው ብለዋል። የኢራን መሪዎች ዋና ስጋት ትራምፕ እስራኤል የኢራን የኒውክሌር ጣቢያዎች እንድትመታ ያበረታቷታል የሚል ነው። በመጪው ጥር 20 2024 ትራምፕ ወደ ዋይት ሀውስ በመመለስ በፈጠረው ስጋት ምክንያት የኢራን ሪያል ከዶላር አንጻር ያለው ዋጋ ዝቅተኛ ደረጃ ላይ ደርሷል። ሮይተርስ የምንዛሬ ተመን የሚከተለውን Bombast.com ጠቅሶ እንደዘገበው 1 ዶላር በ820.500 እየተመነዘረ ሲሆን ባለፈው አርብ ዕለት ከነበረው 808.500 ሪያል ጋር ሲነጻጸር ከፍተኛ ልዩነት አሳይተዋል። በሌላኛው ፑቲን የአዘርባጃን አውሮፕላን ለመከስከሱ ሩሲያ ተጠያቂ መሆኗን ባያምኑም ሀዘናቸውን ገልጸዋል። በአደጋው 38 ሰዎች የሞቱ ሲሆን አውሮፕላኑ የወደቀው በሩሲያ የአየር ክልል ነው። የሩሲያው ፕሬዚዳንት ፑቲን የአዘርባጃን የመንገደኞች አውሮፕላን በመከስከሱ የተሰማቸውን ሀዘንም ገልጸዋል። በአደጋው 38 ሰዎች የሞቱ ሲሆን አውሮፕላኑ የወደቀው በሩሲያ የአየር ክልል ውስጥ ነው። ለአውሮፕላኑ መከስከስ ሩሲያ ተጠያቂ ስለመሆኗ ፑቲን ያሉት ነገር የለም። በጎርጎሳውያኑ አቆጣጠር የገና በዓል በተከበረ ዕለት የአውሮፕላን አደጋው ከደረሰ ወዲህ ፑቲን ምንም አላሉም ነበር። ከአደጋው በኋላ ለመጀመሪያ ጊዜ በሰጡት አስተያየት ግን የሩሲያ አየር መከላከያ የዩክሬን ሰው አልባ አውሮፕላኖች ለመከላከል ሲሞክር የደረሰ አሳዛኝ ክስተት ብለው ገልጸውታል። የዩክሬኑ ፕሬዚዳንት ዘለንስኪ በበኩላቸው ሩሲያ ስለ ጥቃቱ ሀሰተኛ መረጃ ማሰራጨት ማቆም አለባት ብለዋል። አውሮፕላኑ በሩሲያ ቼችኒያ ግዛት ለማረፍ ሲሞክር በአየር መከላከያ መመታቱ ይታመናል። ወደ ካስፒያን ባህር ለመሻገርም ተገዷል። ከዚህ በአክታው አቅራቢያ ተከስክሶ ተሳፍረው ከነበሩ 67 ሰዎች 38 ሞተዋል። አብዛኞቹ ተሳፋሪዎች ከአዘርባጃን ሲሆኑ የሩሲያ፣ ካዛኪስታንና ኪርጊስታን ዜጎችም ይገኙበታል። አብዛኞቹ የተረፉት ሰዎች የተቀመጡት አውሮፕላኑ ጀርባ አካባቢ እንደነበር ይታመናል። የበረራ ቁጥር J28243 ከአዘርባጃን መዲና ባኩ ግሮዝኒ እየተጓዘ ሳለ ተኩስ ሲከፈት ነው አቅጣጫ የለወጠው። ፑቲን ከአዘርባጃን ፕሬዚዳንት ኢልሃም አሊየቭ ጋር መነጋገራቸውን ክሬምሊን አስታውቀዋል። በሩሲያ የአየር ክልል ይህ የከፋ አደጋ በመድረሱ የተሰማቸውን ሀዘን ፑቲን ገልጸዋል። ለሞቱት ሰዎች ቤተሰቦች መጽናናትና የተጎዱትን በአፋጣኝ እንዲያገግሙ ምኞታቸውን ገልጸዋልም ብለዋል።
እምብዛም ሀዘናቸውን ሲገልጹ የማይሰሙት ፑቲን በሰጡት መግለጫ አውሮፕላኑ ግሮዝኒ ለማረፍ እየሞከረ እንደነበር ተናግረዋል። የግሮዝኒ፣ ሞዝዶክና ቭላዲካቭካዝ ግዛቶች በዚህ ወቅት በዩክሬን ሰው አልባ አውሮፕላኖች ጥቃት እየተፈጸመባቸው እንደነበር ተናግረዋል። የሩሲያ የአየር ኃይል ጥቃቱን ለመመከት ምላሽ ሰጥቷል ብለዋል ፑቲን። ዩክሬን ግን አውሮፕላኑ ላይ የደረሰው ጉዳት የሚሳኤል ጥቃት ምልክት ስለሚያሳይ ሩሲያ ግልጽ ማብራሪያ መስጠት አለባት ብላለች። የሩሲያ አቪዬሽን ባለስልጣናት በአካባቢው ያለው ሁኔታ በዩክሬን ድሮኖች ምክንያት እጅግ ውስብስብ ነው ብለዋል። የአዘርባጃን የበረራ ባለሙያዎች እንዳሉት የአውሮፕላኑ GPS ከተጠለፈ በኋላ በሩሲያ ሚሳኤል ተመቷል። አዘርባጃን በቀጥታ ሩሲያን ተጠያቂ ባታደርግም የሀገሪቱ ትራንስፖርት ሚኒስቴር አውሮፕላኑ ለማረፍ ሲሞክር ከውጭ ጣልቃ ገብነት ገጥሞታልም ብለዋል። የአሜሪካ መከላከያ ባለስልጣኖች ሩሲያ ተጠያቂ ናት ብለው ያምናሉ። ሩሲያም አዘርባጃን ምርመራ እንደሚያደርግ አስታውቀዋል። ፑቲን ንግግር ከማድረጋቸው አስቀድሞ የሚያደርጉትን በረራ ሰርዘዋል። ምርመራው እስከሚጠናቀቅ በረራ አይኖርም ተብሏል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዛሬ ያዘጋጀንላችሁ መረጃዎች እነዚህ ናቸው። ቻናሉን subscribe፣ ቪዲዮቻችን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።